ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ፣ የማህበራዊ፣ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው።
ሰመረ መሰለኝ ፍላጎቴ ደርሶ።
ይህ ሰፊው ምህዳር ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊው ሰፊው ምህዳር አሁን ጀምሯል። የዛሬው የሰፊው ምህዳር መሰናዶ ዋነኛ ትኩረቱን የሚያደርገው የኦሮሚያ ብሔራዊ ክልላዊ መንግስት ላይ ነው የሚሆነው። እንደሚታወቀው እንግዲህ ባለፉት ሳምንታቶች ውስጥ ችግር እንደነበረ ይታወቃል። ከዚህ ጋር በተያያዘ እንግዲህ ሰላሙ እንዴት ወደ ተስተካከለ ቁመና ሊመለስ ይችላል የሚለውን ጉዳይ እያነሳን ከችግሩም ጭምር የምንወያይ ነው የሚሆነው። በዚህ ርዕሰ ጉዳይ ደግሞ ሊወያዩ የመጡ በኦሮሚያ ላይ የሚንቀሳቀሱ የፖለቲካ ፓርቲዎች አሉ። እነሱን ላስተዋውቃችሁና ወደ ርዕሰ ጉዳዩ እንገባለን። እኔ ፊት ለፊት የምትመለከቷቸው አቶ ቀጀላ መርዳሳ ይባላሉ። የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ናቸው። ከእሳቸው በመቀጠል መሀል ላይ የምትመለከቷቸው አቶ አማን ጁንዲ ይባላሉ። ፖለቲከኛ ናቸው እርሳቸውም። ከኔ በስተቀኝ በኩል ደግሞ የምትመለከቷቸው አቶ አማን ሹጌ ይባላሉ። የኦሮሚያ ብሔራዊ ፓርቲ የውጭ ጉዳይ ኃላፊ ናቸው። እንግዶቼ እዚህ ድረስ መጣችሁ እንዲህ ውይይት ለማድረግ ስለፈቀዳችሁ ከልብ አመሰግናለሁ። ተመልካቾቻችን በዚህ ውይይት ላይ እንግዲህ ከኦዲፒ ሰዎችን ጋብዘን ነበረ። ነገር ግን በተለያዩ ምክንያቶች በዛሬው ውይይት ላይ ሊገኙ እንደማይችሉ ነግረውናል። ከዚህም የተነሳ እንግዲህ አሁን በምትመለከቷቸው የፖለቲካ ፓርቲዎች ነው ውይይቱን የምናካሄደው። እስከ ፍጻሜው አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። እሺ፣ እጅግ በጣም አመሰግናለሁ እንግዶቼ። እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት እንደሚታወቀው ባሳለፍነው ሳምንት ኦሮሚያ አካባቢ ላይ ግጭቶች እንደነበሩ፣ አለመረጋጋቶች እንደነበሩ ይታወቃል። ከሱ ጋር በተያያዘ ደግሞ በርካታ የሰው ሕይወትም የጠፋበት፣ ንብረት የወደመበት፣ በኦሮሚያ ክልል ውስጥ ያሉ የተለያየ infrastructure የወደመበት አይነት እንቅስቃሴ ነበርና እሱኛውን ነገር እንዴት ተመለከታችሁት? ከአቶ ቀጀላ ልጀምር።
አመሰግናለሁ። ባለፈው ሳምንት አንተ እንዳልከው በኦሮሚያ አንዳንድ ግጭቶች እንደነበሩ አስተውለናል። ዋናው ግጭቱ እንዴት ተነሳ፣ ምክንያቶቹ ምንድን ናቸው፣ ማን ነው ግጭቱን ያስነሳው የሚለው መመርመር ያለበት ጉዳይ ይመስለኛል። የደረሱት ጉዳቶች የታወቁ ናቸው። ጉዳቶች ደርሰዋል። ጉዳቶቹም ደግሞ ምን ያህል ናቸው ተጣርተው በንብረትም በሰው ሕይወትም የጠፋ ምን ያህል ነው የሚለው በደንብ ተጣርቶ ሪፖርት ቢደረግ በመንግስት አካል መልካም ነው። እንግዲህ እንደዚህ አይነት ጉዳት መኖሩና መከተሉ የሚያሳዝን ነው። እኛ በበኩላችን እንደ ኦሮሞ ነጻነት ግንባር እናዝናለን በዚህ ጉዳይ። ምክንያቱም በዚህን ሰዓት ላይ የሰው ሕይወት ይህን ያህል የሰው ሕይወት መጥፋት አልነበረበትም። ያ ሁሉ ንብረትም መውደም አይገባም ነበር። ይህንን እንግዲህ ግጭት ማን ነው የቀሰቀሰው፣ እንዴት ነው የተቀሰቀሰው የሚለው ጥናት ተጠንቶ ውሳኔ ማግኘት አለበት። አጥፊው ክፍል ደግሞ ለፍርድ ቀርቦ ውሳኔ ማግኘት አለበት የሚል አቋም ነው ያለ ነው። እንግዲህ
እሺ፣ አመሰግናለሁ አቶ ቀጀላ። አቶ አሚን፣ ያው ተመሳሳይ ጥያቄ ነው የማነሳው። የተፈጠረው ችግር አለ። እሱኛውን ችግር እንዴት ተገነዘባችሁት? ምንስ መደረግ ነበረበት የሚለውን እናንሳት።
በቅድሚያ ለተፈጠረው ችግር ሁላችንም አዝነንበታል፣ አፍረንበታልም። ማንም ያርገው በማንም መንስኤ ይምጣ ህዝባችን ዛሬ የሰላምን አየር ይተነፍሳል፣ ወደ እድገት እየተሸጋገረ ነው፣ ዲሞክራሲን እዚህ ሀገር ውስጥ እንሰራለን በምንልበት በአሁኑ ወቅት ሁላችንም ውጭ ያለን የፖለቲካ ድርጅቶችም ገብተን ሀገር ውስጥ በሰላም ሁሉ ነገር እየሄደ ባለበት ጊዜ ይሄ ነገር መከሰቱ በጣም ያሳዝናል። ስለዚህ ከኦሮሞ ማህበረሰብ ይሁን ከተቀሩት ኦሮሚያ ውስጥ ከሚገኙት ማህበረሰብም ላለፈው ህይወት ወይ ደግሞ ለተሰዋባቸው ቤተሰቦች ከፍተኛ ሀዘን እንደተሰማን ይህንን ማስተላለፍ እፈልጋለሁ። ከዛ ባሻገር አሁን ለተፈጠረው ጉዳይ ምንም እንኳ ሰበቦች ቢኖሩት ምንም justify የሚያደርግ case የለም። ይህንን ህይወት፣ ይህንን ብዛት ያለውን ህይወት ለማሳለፍ ኢትዮጵያ ውስጥ ያለው ጉዳይ ለዛ የሚዳርገን አልነበረም። ካለው ከችግራችን አንጻር፣ ከመጣንበት መንገድ አንጻር ዛሬ እርስ በርስ የምንገዳደልበት ህይወት ውስጥ አልነበርንም እና ስለዚህ ይሄ ማንም ያድርገው በማንም ይሁን መወገዝ የሚገባው ጉዳይ ነው። መምጣት ይህን ጉዳይ እንዳይመለስ ደግሞ ሁላችንም ተግተን ለሚቀጥለው ህይወታችን ወይ ደግሞ ለሚቀጥለው ግባችን በአንድነት መስራት ይገባናል። ይሄ የብሔር ጉዳይ አይደለም። ይሄ የህይወት ጉዳይ ነው። የሰው ጉዳይ ነው። Life ጉዳይ ነው እና አሁን ብዙ ነገሮችን እንሰማለን። ከኛ ቤተሰብ ነው ሰው የሞተው፣ እኛ አልቀናል፣ እኛ ሞተናል የሚል። ማንም ይሙት ማንም፣ ኦሮሞ ከሞተም አማራው ማልቀስ አለበት፣ አማራው ከሞተ ኦሮሞ ማልቀስ አለበት። የኛ ለቅሶ ነው፣ የሁላችንም ለቅሶ ነው እና ይሄንን በዚህ አይነት አይን ማየት አለብን እና በጣም አሳፋሪ፣ አሳዛኝና ተመልሶ መምጣት የማይገባ ጉዳይ ብዬ ነው የማምነው።
አመሰግናለሁ።
አመሰግናለሁ። ጉዳዩ አሳዝኖናል። ምክንያቱም የተደረገው ነገር በድንገት ያልታሰበ ነገር ተነስቶ የሰዎችን ሕይወት እና ንብረት ያጠፋ በመሆኑ እንደ ፓርቲ በግሌም በጣም የሚያሳዝን ነገር ነበር። ግን ጉዳዩ actually እኔም የነበርኩኝ ለምሳሌ አዳማ ውስጥ ነው ትልቁ ጉዳት የነበረ። አዳማ፣ አሰላና ዶዶላ አካባቢ ያለውን information አለን። የእኛ መዋቅርም በሰፊው ስላለ እኛም ተንቀሳቅሰን ስላየን ጉዳዩ አነሳሱ actually ጀዋር ላይ በደረሰው ነገር ወጣቱ ቄሮና ሙሉ ህዝቡ፣ የኦሮሞ ህዝብ፣ የከተማው ነዋሪዎች ያን ነገር ለማውገዝ ሰልፍ ወጡ። ሰላማዊ ሰልፍ ምንም ሳይዙ ሰልፉ እየተካሄደ እያለ በተመሳሳይ ሁኔታ ሁሉም ከተማ ላይ ሰልፉን የሚቃወም ሌላ ኃይል ተነሳ። እነዚህ ኃይሎች የሚነሱት ልክ እንደዛኛው ሰላማዊ ሰልፍ ሰላማዊ ተቃውሞ አይደለም። የተለያየ የሰው ሕይወትን ሊያጠፋ የሚችል፣ ሰው ላይ ጉዳት ሊያደርስ የሚችል፣ ንብረት ሊያቃጥል የሚችል ነገሮችን ይዞ ነው እሱን ነገር attack ሲያደርጉ ነበር። ይሄ ምንድነው የሚያሳየው? አንድ ኃይል ይሄን ኦሮሞን ወይ ደግሞ ጀዋር ላይ የሚደርሰውን ጉዳት የሚፈልግ ሌላ ኃይል አለ ማለት ነው። እንደኛ analysis ኣችን እንደዛ ነው። ጀዋር ላይ የደረሰው ነገር declare ነው ያደረገ ጀዋር እዚህ ነገር የተካሄደ ነው ያለ። ሰልፍ ይወጡልኝ ያለ አይመስለኝም። ፔጁ ላይ ስናይም ሰው የኦሮሞ ህዝብ ከቅርብ ጊዜ ወደዚህ እየተካሄዱ ያሉት ነገሮች፣ የማያምሩ ነገሮች፣ ኦሮሞን ችግር ውስጥ ሊጥል የሚችል ፍራቻዎች ስላሉ ሁሉን ነገር ከቻለ በኋላ ግን ጀዋር ላይ ሊደርስ ያለው ነገር ሊችል ስላልቻለ ተነሳ። እሱን ደግሞ የሚቃራ ሌላ ነገር ተነሳ። እነዚህ ነገሮች በቀጥታ ለምሳሌ አዳማ ላይ ሲደራጁ የነበረ ከቤተ ክርስቲያን አካባቢ ነው። ቤተክርስቲያን አካባቢ ይደራጁና ይህን ኃይል attack ያደርጋሉ። ሸሽቶ ቤተክርስቲያን ይገባሉ። ዶዶላም ሲከሰት የነበረ ሲደረግ የነበረው እንደዛ ነው። አሰላ መድኃኔዓለም ቤተክርስቲያን ውስጥ ተደራጅቶ ወጥቶ ህዝቡ ላይ attack ያደርጉና ተመልሶ ይገባሉ። ይሄ ነገር በውሉ ያደራጀ ሰው ባይታወቅም የሆነ አካል ያደራጀው አለ ማለት ነው። ሙሉ የኦሮሚያ ከተማ ላይ አንድ ኃይል ኢትዮጵያን የሚያሞግስ፣ ኦሮሞን የሚሰድብ፣ ቄሮን የሚሰድብ፣ ጀዋርን የሚሰድብ፣ ጀዋር መሞት ነበረበት ይሙትልን የሚል፣ ቄሮ ባላ የሀገሩ ባላ ከከተሞች ላይ ምንም እንደሌለው የሚያነሳ ሌላ ኃይል ነበር። ያ ኃይል እንደኛ analysis Ethiopianism ን ሰማይ የሚያደርሱ፣ ኦሮሞን የሚያጠለሹ፣ ኦሮሞን የሚጠሉ፣ ኦሮሞ ጥላቻ፣ ኦሮሞ ፍላቻ ያለባቸው ኃይሎች በፓርቲዎች ደረጃ አሉ። ከዛ በኋላ የሚሰጡትን መግለጫ እያየን ነው። ከቤተ ክርስቲያን አካባቢ የሚሰጡ መግለጫዎችም አሉ። ከሚዲያዎች ላይ የተለያዩ ጽንፍ የያዙ በኦሮሞ ላይ፣ በጀዋር ላይ፣ በለውጡ ላይ ተቃራኒ የሚያደርጉ የሚያወሩ ሚዲያዎች አሉ። እዛ አካባቢ የተደረገው ነገር ከነዛ አካላት ድርጊት ጋር የሚያመሳስል ነገር ነው።
ምናልባት አቶ አሚን፣ እኔ እንኳን በዚህ ወደ ግለሰብ ጉዳይ ብዙ ጠልቀን ባልንገባ ፈልገው ነበር። እስቲ ከተነሳ አይቀር ግን አንድ ነገር ላንሳ። ለድጋፍ ሰልፍ የወጡ አሉ፣ በሌላ በኩል ደግሞ የተደራጁ ሰዎች አሉ የሚል ነገር አንስተውልኛል። እነዚህ የተደራጁ ሰዎች ልክ አለመሆናቸውን የሚኮንን አንድ ነገር አስቀምጠውልኛል። በዚህ በኩል ደግሞ ከኦሮሞ ደርገጎ ወጥተው ወደ ከተማ አንዳንድ ጥፋቶችን ያደረሱትን በተመለከተ የሚሉኝ ነገር እስቲ ቃል።
Well፣ እሱ ምንድነው? አሁን አዳማ ላይ አንድ ቃጠሎ አለ፣ የተቃጠለ የዱቄት ፋብሪካ አለ። በእጄም አይቼዋለሁ። ምንድነው የተደረገ? የኦሮሞ ልጆች ወይ ደግሞ የኦሮሞ ሕዝብ ለጀዋር አጋርነት ወይ ደግሞ የተደረገበትን ነገር ሲያወግዙ ሲወጡ ባዶ እጃቸውን የወጡ። መንገድ ነው የተዘጋ። እንደተለመደው ሱቆች፣ ንግድ ቤቶች ናቸው የተዘጋ። እየዞሩም ሲያዘጉ ነበር፣ ዝጉ ብሎ ማለት ነው። ከዚህ በፊት ሲያደርጉ እንደነበረ እዛ ጋር ሲደርሱ ዝጉ ሲባል ከመዝጋት ወይ ደግሞ ከነሱ ጋር ሰላማዊ መልስ ከመስጠት ጠባቂው መሳሪያ አነሳና ሰው ገደለ። ሰው ከሞቴ በኋላ እዛ ጋር ነገሩ ሰው ገሎ ውስጥ ገባ። ውስጥ የገባውን አውጡልን አሉ። አውጡልን ሲሉ ማውጣት ስላልቻለ ተቻለ። እንግዲህ ሲያወጡ ካወጡት ሌላ ነገር ሊደርስበት ስለሆነ እነሱ ሰው አውጥቶ አያስገድሉ። ያ ነገር ወዲያውኑ ወደ አመፅ ተቀየረና መቃጠል ጀመረ። ሌሎች ላይም attack ከዚህ ጋር ተያይዞ ከሁለቱም ጎራ የተጎዱ ሰዎች አሉ። ግን አብዛኛው 67 እዛ 17 አካባቢ ነው። ከ17ቱ 15 አካባቢ የኦሮሞ ልጆች ናቸው። እነዚህ የተደራጁ ኃይሎች ከኋላ እየሄዱ by the way ሰልፍ ውስጥ ያሉን ብቻ አይደለም። አሁን እኔ የማውቀው በቅርበት የሚያውቀው የኔ ጓደኛ አለ። መንገድ ላይ የሚቆመውን ሰው ከኋላ ሄዶ በድንገት መግደል፣ መምታት፣ ለብቻ የሚንቀሳቀሰውን ጠብቆ መግደል። የዚህ የተደረገው ነገር የሰው ቤት ድረስ ሁሉ የግል ቤት ሄዶ የኦሮሞ ቤት ነው ብሎ እስከ ማፍረስ መኖሪያ ቤቶች ድረስ ገብቶ ይሄ የተደራጀ ኃይል ነው። ሰልፍ ላይ የወጣ ሰው እንደውም ብዙ አልተጎዳም። መንገዱ ለ normal ኑሮ መንገድ ላይ የሚሄድ ሰው አብዛኛው ሞቷል፣ ተጎድቷል። ቤት ውስጥ ተቀምጦ ተጎድቷል። ይሄን የሚያሳየው ሌላ ኃይል እንዳለ ነው።
አመሰግናለሁ። እንግዲህ አቶ ቀጀላ ወደ እርሶ ልመጣ ነውና ቅድም አቶ አሚን ያነሱት አንድ ገዢ ሀሳብ አለ። በየትኛውም በኩል ሰው ከሞተ ሰው ስለሆነ የሞተው፣ አሁን የብሔርም የሃይማኖትም ጉዳይ ሳይሆን ሰው ከሞተ እሱ ትክክለኛ አይደለም፣ ሊወገዝ የሚገባ እውነት ነው የሚል ነገር ተነስቷል። እንደው አሁን እንግዲህ የሰሞነኛውን ርዕሳችንን ሳንዘነጋ ኦሮሚያ ውስጥ ሰላም እንዴት መመለስ ይችላል? የኦሮሚያ ሰላም የኢትዮጵያ ሰላም ነው። ስለዚህ ከዚህ አንጻር ነው የምንነጋገረውና እንደው ግን እናንተ የኦሮሞ ፖለቲከኞች ናችሁና ፖለቲካውን በብስለት ከማስኬድ አንጻር ዞሮ ዞሮ ነገ እንረዳዋለን፣ እናግዘዋለን፣ እናስተዳድራለን የምትሉትን ህዝብ ዛሬ ረግፎ እንዳያልቅ ከማድረግ አንጻር ፖለቲካ በብልሃት መመራት አለበት። ትላንትና አቶ ታዬ የተናገሩት አንድ interview አለ እና ከዛ ላይ አንድ quote አድርጌ አቶ ቀጀላ ለእርሶ አመጣለሁ። ምን አሉ? የዛሬ አመት ገደማ ከ200 በላይ የሆኑ መከላከያ ሰራዊቶች ታጥቀው ጠቅላይ ሚኒስትር ቢሮ ሄዱ እና ጠቅላይ ሚኒስትሩ push up አሰርቷቸው ልጆቹን መለሷቸው። ለሚዲያ ሲናገሩ ግን እኔን ሊያነጋግሩኝ ስለመጡ ነው፣ ወጣቶች ናቸው፣ እንደ ከባድ ነገር አትቁጠሩት የሚል ነገር ተናገሩ። እሳቸው ጉዳዩ በዚህ አለፈ። ቀን ካለፈ በኋላ ሁሉ ከተረጋጋ በኋላ ግን የመጡበት መንገድ ትክክል እንዳልነበረ ጠቅላይ ሚኒስትሩ አስምረው ተናገሩ። የወታደራዊ ዘርፉም ደግሞ የሚገባቸውን እርምጃ ሰጥቷል ለነዛ ወታደሮች ማለት ነው። አቶ ታዬ ትላንት ይሄን አንስተዋል አንድ ንግግራቸው ላይ። እና አሁን እዚህ ጋር ደግሞ እንግዲህ የጸቡ መነሻ ኦሮሚያ ውስጥ ሰሞነኛው የተፈጠረው ችግር immediate cause ኡ አቶ ጃዋር የጻፉት ነገር ነው። እንዲህ አይነት ሁኔታ በእኔ አካባቢ ላይ እየተደረገ ነው አሉ። እሳቸውን የሚደግፉ ወጣቶች ደግሞ ተነሱ ማለት ነው። እና ያነሳሁት የጥያቄ ጭብጡ ምንድነው? ከፖለቲካ ብልሃት ከብልሃት አንጻር ነውና እሳቸውን የሚደግፉ ልጆች እንደሚወጡ ይታወቃል። ይሄ ባለበት ሁኔታ ኑ ውጡልኝም የግድ መባል አይኖርበትም። አንዳንድ post ኦች ራሳቸው pulling factor አላቸው ሰዎች እንዲመጡና ከዚህ አንጻር ምንድነው ሊሉ የሚችሉት ነገር?
እዚህ ላይ እኔ የሰላማዊ ሰልፉ የመጀመሪያውም ቢሆን ዋናው ምክንያት የጀዋር ጉዳይ ነው ብዬ አልወስድም። የሰላማዊ ሰልፉ ዋና ምክንያት ከመጀመሪያውም ከድሮም ህዝቡ ጥያቄዎች አሉት። ብዙ ያልተመለሱ ጥያቄዎች አሉ፣ ገና ያልተመለሱ ጥያቄዎች እና ውስጥ ለውስጥ ሲብላላ የነበረ በቋፍም የነበረ ጉዳዮች አሉ ማለት ነው። የጀዋር immediate cause ነው የሆነው እንጂ ዋና ምክንያት ብዬ አልወስድም እኔ። ያም ሆነ ይህ ጀዋር አልጻፈም። የጻፈው እንደዚህ አይነት ተደርጓል፣ ዋርዲያዎች እንዲወጡ እንደዚህ ሲደረግ ነበር፣ ይሄ ብቻ ነው ያለው እንጂ ሰላማዊ ሰልፍ ውጡ ብሎ አላወጀም። ድንገት ነው፣ spontaneous ነው ሰላማዊ ሰልፉ፣ የተደራጀም አይደለም። በግብታዊነት ነው የተነሳው ወጣቱም ህዝቡም። ሲነሳ ደግሞ ሰላማዊ ነበር። It was peaceful። እዚህ ላይ ማለት የሚፈልገው የዚህ ሀገርን በተለይ ከአንድ ዓመት ወደዚህ የዚህን ሀገር ፖለቲካ እንዲዋዥቅና እንዲረበሽ እያደረገ ያለው አንድ የሚታይ ነገር አለ። ይሄው ምንድን ነው? እሱ ቅድም ማንካካት ሞክረዋል። ጥላቻ አለ። ዝም ብሎ የጥላቻ በተለይ በኦሮሞ ህዝብ ላይ ያነጣጠረ ጥላቻ አለ። ከአንድ ክፍል ከዚህ አካባቢ መጣን የሚሉ ግን ራሳቸውን ኢትዮጵያን የሚያሞግሱ ነው ያለው እሱ። እነዚህ ሰዎች ኢትዮጵያን የሚወዱ አይመስለኝም፣ ወይም ደግሞ ለኢትዮጵያ የሚያስቡ አይመስለኝም። ኢትዮጵያ እንግዲህ መሬቱ አይደለም፣ it's not የ territorial integrity አይደለም፣ ሆነ የግዛት አንድነቱ አይደለም። ኢትዮጵያ ማለት ህዝቦቿ ናቸው። ህዝብ ከሌለ መሬት ዋጋ የለውም። ለየትኛው ኢትዮጵያ እንደሚያስቡና እንደሚቆረቆሩ አይገባኝም። ይህ አሁን የተደረገው ይሄ የ national security ጉዳይ ነው። በተዘዋዋሪ ብናየው የተደረገው ትንኮሳ provocation ኖች አሉ በየጊዜው የኦሮሞን ህዝብ ወደ አመጽ የሚገፋፉ፣ በተለይ ከአንድ አመት ወደዚህ የኦሮሞን ህዝብ ወደ አመጽ የሚገፋፉ ብዙ provocation ትንኮሳዎች አሉ። እየታገሰ እየታገሰ የለውጡም ሂደት አናደናቅፍም፣ ወደፊት እንሄዳለን፣ እስከ ምርጫ እንሄዳለን ያለ ነው እንጂ ህዝቡ መነካካቶች አሉ። ይሄ ጉዳይ የግለሰቦች ጉዳይም አድርገን ማየት የለብንም፣ ወይንም የአንድ ፓርቲ ጉዳይ አድርገንም መውሰድ የለብንም። የኦሮሚያ ችግር አድርገን ማየት የለብንም። ይሄ አሁን የተፈጠረው ችግር ከኦሮሚያ አካባቢ ወይም ከኦሮሚያ ፖለቲካ ድርጅቶች መሀል የተደረገ ግጭትና እንትን ነው ብዬ አልወስድም። ከሌላ ወገን የመጣ ነው። እሱ እንዳለው የተደራጀ የታጠቀ ቀደም ሲልም በጥላቻ ፕሮፓጋንዳ hate speech፣ hate propaganda የሚባለው ሁል ጊዜ እያየን ነው። በሚዲያም በግለሰብም ዘረኝነት እየተባለ racist propaganda እየተነዛ ነው። ልክ ኦሮሞ ሌላውን ህብረተሰብ ለማጥቃት እንደተዘጋጀ ሌሎች ህዝቦች ውስጥ በተለይም አንዱ ብሔር ላይ ስጋት የመፍጠር እንዲጠነቀቁ ሁል ጊዜ ኦሮሞን vigilant ሆኖ ኦሮሞን ከራሱ ተከላከል የሚል ነው። አሁን ተከላከል የሚል መልእክት እየተላለፈ ነው። ሊመጣብህ ነው፣ ሊወርህ ነው፣ ሊያጠፋህ ነው የሚል በጣም አደገኛ የሆነ ልክ በሩዋንዳ እና ኢንተርሃሞይ ሲያደርጉ የነበረው እንደዚህ አይነት ህብረተሰብ ሊያጠቃ ነው፣ ሁቱን ሊያጠፋ ነው ብለው ቅስቀሳ በማድረግ ነው ሁቱዎችንና ቱሲዎችን አጋጭተው ያ ሁሉ ሰው ያለቀው እና በጣም አደገኛ ነው። ይሄ መገታት አለበት እንደዚህ አይነት ፕሮፓጋንዳ። አሁን ይሄ ድርጊት ከተፈጸመ በኋላ ራሱ eliminate እነዚህ የኦሮሞ ብሔርን እየጠሩ ብሔርን ስም እየጠሩ የኦሮሞ ጽንፈኞች እየተባለ በሚዲያ አንድም ብሔር this is internationally prohibited፣ በዓለም አቀፍ ደረጃ የተከለከለ ነው። እንደዚህ አይነት ነገር እንደዚህ አይነት group ወይንም እንደዚህ አይነት ብሔር እንደዚህ ያደረጉ ጽንፈኞች እነዚህ eliminated ካልሆኑ፣ ካልታሰሩ፣ ካልጠፉ የሚባል በግልጽ በአደባባይ የተነገረ ነው። በኦሮሞ ሚዲያ ስናይ ደግሞ አቃፊ ነው። ሽማግሌዎቹ እየወጡ ፖለቲከኞችም ሲናገሩ በሃይማኖትም በብሔርም ከማንም ጋር አትጋጩ የሚል መልእክት ነው የሚተላለፈው። ከሌላ ወገን ደግሞ በለው በለው፣ this is absolutely ለብሔራዊ ደህንነትም አደጋ ነው፣ ለአብሮነትም በጣም አደጋ ነው። እንደዚህ አይነት ነገር መቆም አለበት ነው የምንለው። ቢቻል ቢቻል በህግም መደንገግ አለበት ነው የምለው። የ hate speech ህግ ወጥቶ ሰዎች የሚጠየቁበት፣ ይሄ ልክ racist media የሚመስለው አንዳንድ broadcast የሚያደርጉት እንደዚህ አይነት ነገር መቆም አለበት። በኢትዮጵያ ባህል ደግሞ በኢትዮጵያ ሕዝቦች ባህል ብዙም የሚያሰጉ የሉም። ህዝቡ wisdom አለው፣ ጥሩ ባህል ስላለው ነው እንጂ እንደ ሌላው በጣም ኋላ ቀር የሆነ ህዝብ ቢሆን፣ እንደ አንዳንድ የአፍሪካ ሀገሮች ቢሆኑ መጨራረስ ይመጣ ነበር። እና ይሄን ነው ለማለት የሚፈልገው በዚህ አካባቢ ያለው ችግር ላይ።
ተመልካቾቻችን፣ ሰፊው ምህዳር እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ይህ ሰፊው ምህዳር ነው።